ሻሎም የተወደዳችሁ በመላው ዓለም የምትገኙ ቅዱሳን ወገኖች እንደምን አላችሁ? ደህና ናችሁ ወይ? ክብር ለኢየሱስ ሲሆን እኔ ወንድማችሁ ደህና ነኝ። ጌታ ምሕረቱን አብዝቶልኝ አለሁኝ በጌታ። ክብር ለኢየሱስ ሲሆን የእግዚአብሔር ሞገስ የእግዚአብሔር እርዳታ በላዬ ላይ ነው። ኢየሱስ ጌታ ነው። ዛሬ አንድ መልእክት እናንተ ጋር ለማድረስ እፈልጋለሁ። እግዚአብሔር በዚህን ሰዓት የሚለኝ ነገር ምንድን ነው? ምሕረትን እገልጥና የሰዎችን ሀሳብ በእናንተ ሕይወት ላይ አስቀይራለሁ አለ ጌታ እግዚአብሔር። ክብር ለኢየሱስ ሲሆን ለዚህ መንደርደሪያ የሚሆን ለመግቢያ ያህል ሐዋርያት ሥራ ምዕራፍ 28 ላይ ያለውን ቃል እናነባለን። ከዚህ በፊት ግን The Gospel of God TV channel፣ መንፈሳዊ ቻናል፣ አዳዲስ የሆናችሁ ሰዎች subscribe እንድታደርጉ በጌታ ፍቅር እጠይቃችኋለሁ። እንደዚህ ደግሞ subscribe ያደረጋችሁ ሰዎች share፣ like አድርጉ። ወዳችኋለሁ። ዘመናችሁ የተባረከ ነው። ወደ እግዚአብሔር ቃል እንሄዳለን። እንደዚህ ይላል እግዚአብሔር ቃል። በደህና ከደረስን በኋላ በዚያን ጊዜ ደሴቲቱ መላጥያ እንድትባል አወቅን። አረማውያንም የሚያስገርም ቸርነት አደረጉልን። ዝናብ ስለሆነም ስለ ብርዱም እሳት አንድደው ሁላችንን ተቀበሉን። ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳት ሲጨምር እፉኝት ከሙቀት የተነሳ ወጥታ እጁን ነደፈችው። አረማውያንም እባብ በእጁ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው፣ ከባሕር ስንኳን በደህና ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወውም አሉ። እርሱ ግን እባቢቱን ወደ እሳት አራገፋት፣ አንዳችም አልጎዳችውም። እነርሱም ሊያብጥ ወይም ወዲያው ሞቶ ሊወድቅ ነው ብለው ይጠባበቁት ነበር። ብዙ ጊዜ ግን ሲጠባበቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብሎ ሀሳባቸውን ለወጡ ይላል። Praise Lord። ሐዋርያው ቅዱስ ጳውሎስ ከ276 ሰዎች ጋር ወደ ሮም ሀገር በቄሳር ፊት ሊቆም እንዲወጣ እግዚአብሔር ተናግሮ ነበር። የነገረህን ሁሉ እስከሚፈጽምልህ ድረስ አልተውም ብሎ፣ እኔ ካንተ ጋር ነኝ ብሎ ተናግሮ ነበር። ማንም አይጎዳም ብሎ ተናግሮ ነበር። ከዚህ የተነሳ ጉዞ አደረገ። ጉዞ አድርጎ በጉዞ መካከል ብዙ ማዕበል፣ 14 ቀን ሙሉ ጉዞ አድርጎ ብዙ ማዕበል ተነስቶ ነበር። ተጨንቆ ነበር። ተጣቦ ነበር። አስቸጋሪ ሁኔታ መካከል ነው ያለፈው። በእንዲህ አይነት ሁኔታ መላጥያ ወደምትባል ደሴት ከደረሰ በኋላ ብርድ ስለነበረ የአካባቢ የመንደሩ ሰዎች እሳት አንድዶ ይሞቁ ነበር እና ለነ ጳውሎስ ቸርነት አደረጉላቸው። ከዛ ጳውሎስም ጭራሮ ለቃቅሞ አምጥቶ እሳት ውስጥ ሲጨምር እፉኝት ወጣች። ከዛ በኋላ ነደፈችው። ሰዎቹ ከአሁን አሁን ይወድቃል፣ ምክንያቱም እፉኝት የነደፈው ሰው በሕይወት አይቆይም፣ ይወድቃል፣ ይሞታል ብሎ ሲጠባበቁ ምንም ምልክት አላገኝም። ከዛ ሀሳባቸውን ለወጡ ነው የሚለው። ሰዎች ፈረዱበት በጳውሎስ ላይ፣ ይሄ ሰው ግፈኛ ነው። ምክንያቱም እኛ still ነው እስካሁን ድረስ ስንሞቅ ነበር፣ ቆይተናል። አንድ እፉኝት እንኳን አልወጣችም። እሱ ግን መጥቶ እሳት ሲጨምር፣ ጭራሮ ለቃቅሞ ሲጨምር እፉኝት ወጣች። ይህ የእግዚአብሔር ፍርድ ምልክት ነው። ስለዚህ ይሄ ሰው ግፈኛ ነው። እግዚአብሔር ከፍርድ ነፃ ሊያደርገው አልፈለገም፣ አልወደደም። ያለ ፍርድ ሊተወው አልወደደም። ስለዚህ ይሞታል፣ ግፈኛ ነው፣ ኃጢአተኛ ነው። ጳውሎስ ግን፣ ሐዋርያው ቅዱሱ ጳውሎስ ኃጢአተኛ ነው? No። የእግዚአብሔርን ተልእኮ እየፈጸመ የነበረ ሰው ነው። ከእግዚአብሔር ተልእኮ ጋር የሚንቀሳቀስ ሰው ነው። ግን እፉኝት ወጣች። ምንድን ነው? አማኞቹን መከራ ሊደርስ ይችላል። አንተ ቤት መከራ ሊደርስ ይችላል። ትዳርን፣ ቤትን፣ ህይወትን፣ ኑሮን፣ ቤተሰብህን፣ ዘመንን መከራ ሊደርስ ይችላል። ግን መከራ በአንተ ላይ አቅም አያገኝም። እዚህ ቦታ ላይ አራገፋት ነው የሚለው። እንትኑን ምን አደረገው? እፉኝቱን አራገፋት ነው የሚለው። በናዝሬቱ ጌታ በኢየሱስ ክርስቶስ የጌታን ተልእኮ ይዛችሁ፣ የእግዚአብሔርን ሐሳብ እየፈጸማችሁ፣ እየጾማችሁ፣ እየጸለያችሁ፣ እያገለገላችሁ፣ ለእግዚአብሔር የተገዛ ነፍስ እያለ፣ ለእግዚአብሔር የተገዛ ሕይወት እያላችሁ ድንገተኛ የሆነ ነገር የያዛችሁ ሰዎች ታራግፋላችሁ። በጌታ በኢየሱስ ክርስቶስም ታራግፋላችሁ። በኢየሱስ ክርስቶስም ስልጣን ታራግፋላችሁ። አራገፋት ነው። ከዛ ሀሳባቸውን ለውጡ። እግዚአብሔር የሰዎቹን ሀሳብ ያስለውጣል። የጎረቤት፣ የእህት፣ የወንድም፣ የቤተሰብ፣ የጓደኛ፣ የሀገር ሀሳብ ወድቀ ሊሆን ይችላል። ትላንት ብርቱ የነበርክ ዛሬ ደክመህ ሊሆን ይችላል። ትላንት ኃያል የነበርከው አንተ ዛሬ ደክመህ ሊሆን ይችላል። ትላንትና ባለጸጋ የነበርከው አንተ ዛሬ ድሃ ልትሆን ትችላለህ። ይህ ነው እግዚአብሔር ቃል እንደዚህ ብሎ ይናገረኛል። ቸርነቴን በአንተ ሕይወት ላይ እገልጣለሁ። የሰዎቹን ሀሳብ አስቀይራለሁ። ሰዎቹን በኢየሱስ ክርስቶስም ሀሳባቸውን አስቀይራለሁ። አንተ ቆመህ ትቀራለህ። ሀሳባቸውን አስለውጣለሁ፣ አስደንቃለሁ አለ ጌታ። ፓዲና ዳባስ ይሄ መልእክት በልቤ ላይ እግዚአብሔር መንፈስ ቅዱስ ስላስቀመጠው ነው። እግዚአብሔር ዘመናችሁን ይባርክ። በጣም አድርጌ ወዳችኋለሁ። ብሩካን ናችሁ። Subscribe ማድረጋችሁን እንዳትተው። ወዳችኋለሁ። ተባረኩ። ሻሎም።